ምግብ ስሪ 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 የሚለኝ መንፈስ የተወጋ ይሁን ይባል ሰውየው። ይህን የመሰለ ቆንጆ ዳቦ ከቡና ጋር አስባችሁታል? እስማም በጣም ነው ደስ የሚለው፣ ዳቦ ይጣፍጣል። ዳቦውን እንዴት አድርጌ እንደሰራሁት ምናምን አሳያችኋለሁ። ከወደዳችሁ like አድርጉ። አብራችሁኝ ነው። አመሰግናለሁ። መልካም ጊዜ።
እንግዲህ ዛሬ ዳቦ እንጋግራለን guys። ዳቦ ትናንትና ኪዳነ ምሕረት ነበረችና አልተመቸኝም፣ ዳቦ አልጋገርኩኝም። ዛሬ ዳቦ መጋገር እፈልጋለሁ አስቤው ስለቀረው ብቻ። በዚህ አጋጣሚ የክርስትና እምነት ተከታዮች በሙሉ እንኳን ለታላቁ አብይ ጾም በሰላም አደረሳችሁ ማለት ነው። እንግዲህ ዛሬ ዳቦ ጋግራለሁ። ዳቦዬን አብሬ ከእናንተ ጋር ጋግራለሁ፣ አሳያችኋለሁ። ዳይ ወደ ስራው ማለት ነው። እንግዲህ እዚህ ጋር ያው እኔ እንደምጋግር ነው የማሳያችሁ። የእኔ አስተጋግር ነው። በነገራችን ላይ ዱቄቱን እነፋለሁ ማለት ነው። ቆንጆ ዳቦ እንደምጋግር ተስፋ አደርጋለሁ። በዚህ አጋጣሚ ዳቦዬን ከወደዳችሁት ቪዲዮዬን like እና share አድርጉልኝ። አመሰግናለሁ። So እንግዲህ እንደምታዩት የሚበቃኝን ያህል ዱቄት አድርጌያለሁ። ከዛ በመጀመሪያ ጨው እጨምራለሁ። ጨው ከሌለው አይጣፍጥም። አይኗ አውቃለሁ፣ እንደዚህ አይደለም ኢትዮጵያ የሚጋገረው፣ ግን እንደ ሀገሩ ነው የምጋገረው። እሺ፣ እንደ ሙያችን፣ እንደ ሙያሽ፣ እንደ ሙያችን። ቅዝቃዜ ስለሆነ እንዲቦካልኝ አንድ እሽግ ካሜራ አደርጋለሁ ማለት ነው። አይኑ አውቃለሁ ካሜራ ጥሩ አይደለም ለሆድ፣ ግን ያው እኔ ብዙ ጊዜ ማለት ብዙ ጊዜ ዳቦ ስለማልጋግር ችግር የለውም። ከስንት አንድ ቀን ጋግር ማለት ነው። እና በእርግጥ ጥሩ አይደለም ለሆድ፣ ይነፋል። ሆድ ምን ይባላል ብቻ የሆነ ነገር አለ። So እዚህ ጋር አሁን ስኳር፣ brown ስኳር ነው እኔ የምጠቀመው። ስኳር በደንብ እጨምራለሁ ሰዎችም ስለሚበሉ ማለት ነው። ከዛ ስኳርን አስቀምጣለሁ ከዛ በኋላ ዘይት እጨምራለሁ። ያው ዳቦ ሲጋገር ዘይት ይጨምራል። እኔ የወይራ ዘይት ነው እኛ የምንጠቀመው፣ normal ዘይት የለንም። So ያለኝን ዘይት ነው የምጠቀመው። ከዛ ደግሞ ጥቁር ቅመም፣ ወይኔ ጥቁር ቅመም ዳቦ በጣም ነው የምወደው። ለቅሜ ነው አዘጋጅቼ ያስቀመጥኩት። የሚገርማችሁ ነገር ግን እንደዚህ ማየት ደስ ይለኛል። ታሽገው የሚሸጡ ነገሮች ታሽገው ሲመጡ ቤት ውስጥ ወይ ዱቄት መናፋለው እንደዚህ አይነት ነገርም አያለው፣ ልቅም ልቅም አደርጋለሁ። የሚለቅም ነገር ካለው ግን የለውም። የዚህ ሀገር ደስ የሚለው ነገር so እንግዲህ እንደምታዩት እንትን ብያለሁ ማለት ነው። እጄን ታጠብና እጄን ታጥቤያለሁ። እዚህ ጋር ውሃ አለኝ፣ ውሃ አዘጋጅቻለሁ እዚህ ጋር። ከዛ በኋላ በስመ አብ ወመንፈስ ቅዱስ አሐዱ አምላክ እንደዚች ትናንት ነበር ልጋግር ያሰብኩት። ኪዳነ ምሕረትም አይደለች፣ ቅዳሜ ማውካት ነበረብኝ። ቅዳሜም አልተመቸኝም ስራ ስለሆንኩኝ እረፍትም አይደለሁም። So ትናንትናም ጭራሽ በስነ ስርዓት እንኳን ቡና አልጠጣሁም። በጣም ራሴን አሞኝ ደብሮኝ ነው የዋልኩት። ለምን ኪዳነ ምሕረትን ቤተሰቦቼ ይዘክራሉ እና ስለሚዘክሩ ቤት ውስጥ ያለውን ቤተሰቦቼ ጋር ያለውን ነገር እያሰብኩኝ እኔ ድብርት ውስጥ ገባው ማለት ነው። እና ብቻ እግዚአብሔር ይመስገን ትናንትና አለፈ፣ ዛሬ ዛሬ ነው። ስለዚህ ዛሬ የኪድዬን ዳቦ እንጋግራለን።
ጸበል ጻድቅ ማለት ነው። መታችሁ ቅመሱ። ያው እንደዚህ ላብካውና ስራ እስከምሰራ ድረስ ኩፍ ይልልኛል። ከዛ በኋላ ምሳ ሰዓት ላይ ቡና አብረን እንጠጣለን ማለት ነው። እንደምታዩት በደንብ መታሸት አለበት እና እንደምታዩት አብክቸዋለሁ። በደንብ ነው ሽት ያደረኩት፣ ለስለስ አድርጌዋለሁ። ለምን አንደኛ እኔ ዳቦ የዚህ ሀገር ዳቦ የሚወጣልኝ እንደዚህ ለስለስ አድርጌ በማብካት ነው። So እንደዚህ አድርገውና አቆየዋለሁ ማለት ነው። እንግዲህ ኩፍሴ ምናምን ያለው ነገር ደግሞ አሳያችኋለሁ ማለት ነው። ፌስታል እናደርግና እንደዚህ በደንብ እናሽገውና ትላላችሁ። ከዛ ሙቀት ያለበት ቦታ በደንብ አድርገን እናስቀምጠዋለን ማለት ነው።
እንግዲህ እንደምታዩት ሊጡ ኩፍ ብሎልኛል። ያው ቀዝቃዛ ስለሆነ በጣም ጧት ያቦካሁት አሁን ማታ ነው የጋገርኩት ማለት ትችላላችሁ። እንግዲህ ሰላጣ ነበረኝ፣ በሰላጣ ነበር የምጋግረው። ሰላጣ ስለሌለኝ ጥቅል ጎመኑን እንደዚህ አጥቤ ምናምን አዘጋጅቼ ዘይት ቀባሁትና ከዛ ልክ እንደ ኮባ ተጠቀምኩት ማለት ነው። በዚህ አጋጣሚ ጥቅል ጎመን ጓደኛዬ ናት የነገረችኝ። በጥቅል ጎመንን ብትጋግሪው ይጣፍጣል ብላኝ ነበር ከዚህ በፊት። እኔ በሰላጣ ነበር የምሞክረው። ስለዚህ በጣም ነው የሚጣፍጠው taste ኡ ምናምን በቃ በጣም ነው የሚጣፍጠው። እና ውዶችዬ በዚህ በብርድ ዳቦ በሻይ፣ ዳቦ በቡና እያደረጋችሁ መብላት ትችላላችሁ። ያው ቆየው ከጋገርኩኝ ቢያንስ አንድ 3 ወር ሆኖኛል ዳቦ ከጋገርኩኝ። ግን እንዳሰብኩት ባይሆንልኝም አንደኛ ቅዝቃዜ ስለሆነ ዳቦ ብዙ ጊዜ summer ላይ ወይም ሙቀት ሲመጣ ነው ቆንጆ የሚሆነው። እንግዲህ እንደምታዩት በጥቅል ጎመን ጋግሬያለሁ። Taste ኡ ይጣፍጣል ምናምኑ ሁሉም ነገር ደስ ይላል፣ ይጣፍጣል ስትበሉት ማለት ነው። ነገር ግን በቃ ይሄ ንፍትፍት አላለልኝም። እንግዲህ ያን የሚያክል የፈረንጅ እርሾ ጨምሬበት አልቦካም እና ፍትፍት አላለልኝም። ግን ያው ለሆድ ያሩት ይደርስ የለ ኪዳነ ምሕረት ዳቦ ጋግራለሁ ብዬ ትናንትና ስራ ደረሰኝ። ዛሬ ጋግሬያለሁ። በነገራችን ላይ ጥቁር ቅመም ዳቦ ውስጥ በጣም ነው የሚጣፍጠው፣ በጣም ነው የምወደው። እና እንደዚህ አድርጌ ከላይ ጭራሽ ነስንሼበታለሁ፣ ከውስጥም ጨምሬ አልበቃኝ ሲለኝ። እና ዳቦ ካለ በነገራችን ላይ እኔ ምግብ ባይኖርም ችግር የለብኝም። ዳቦ ካለ ቤት ውስጥ ራብ ራሱ አይርበኝም ማለት ነው። እናም እንደዚህ መስሏል። ቆንጆ ዳቦ ሆኗል በእርግጥ። እና ቤት ውስጥ ዳቦ ካለ ስራን ብትይዙ ቢርባችሁም በቃ ቆረስ እያጋችሁ ትበላላችሁ ማለት ነው። እናም ከዛ ቡና አፈላሁኝ። ያው ማቀራረብ ምናምን ትንሽ ስለደከመኝ ሰኞም አይደል ስራ ስሰራ ነው የዋልኩትና ብቻ እንደዚሁ አድርጌ ቡናውንም ዳቦንም ብለናል ማለት ነው። አመሰግናለሁ። ቪዲዮን ከወደዳችሁ like አድርጉ። አዲስ ከሆናችሁ ደግሞ subscribe በማድረግ አብራችሁኝ ነው። አመሰግናለሁ። መልካም ጊዜ። Bye።